እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
እንደምናችሁ የሲኤምቲቪ ተከታታዮቻችን፣ በዓለም ዙሪያ ያላችሁ ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ እንደሚታወቀው በቤተ ክርስቲያናችን የመጋቢት ወር የልዩ ጉብኝት የ40 ቀን ጾም ጸሎታችን ነው። ደግሞም በባለፈው ሳምንት፣ አሁን ሁለተኛ ሳምንታችን ይዘናል። ባለፈው ሳምንት የእግዚአብሔርን ፊት በመፈለግ፣ በመናዘዝ፣ ራሳችን በፊቱ በማዋረድ፣ ኃጢአታችንን ሁሉ በፊቱ በመናዘዝ ያሳለፍነው መልካም ጊዜ እንደነበረ እናስታውሳለን። ይህ ደግሞ ሳምንታችን የክፉን መሰረት የምናፈርስበት ጊዜያችን ነው። ጌታ ስሙ የተባረከ ይሁን። ክፉ መሰረትን የምናፈርስበት እግዚአብሔር በሰጠን ኃይልና ጸጋ በተለያየ ምክንያት ጌታን ከማወቃችን በፊት ወይንም ጌታን አውቀን ሊሆን ይችላል፣ በማወቅ በድፍረት ወይንም በቸልተኝነት ክፉ መሰረት ይኖራል በሕይወታችንና ይህ ሳምንት በእግዚአብሔር ጸጋ ያን ክፉ መሰረት የምናፈርስበት ሳምንታችን ነው። ጌታ ስሙ ይባረክ። በእርግጥ በእግዚአብሔር በረከት እንዳንደሰት ያደረገን የእርግማንን ምክንያት ሁሉ በጌታ በኢየሱስ ስም እናፈርሳለን። በእርግጥ ጌታ ኢየሱስ ክርስቶስ እርግማናችን በመስቀል ላይ ሰብሮልናል የምንለው ነገር አለ። እርግማናችን ጌታ ኢየሱስ ክርስቶስ በመስቀል ላይ ሰብሮልናል። እኛ በሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ክርስቶስን ስለኛ ኃጢአት አደረገው ይላል መጽሐፍ ቅዱስ። ደግሞም በእንጨት ላይ የተሰቀለ የተረገመ ይሁን እንደተባለ ክርስቶስ ስለኛ እርግማን ሆኖ በእንጨት ላይ ተሰቅሎልናል። ጌታ ስሙ ይባረክ። እሱ የጽድቅ መሰረታችን ነው፣ የማንክደው የጽድቅ መሰረታችን ነው። በሱ ላይ ቆመን ግን በእነዚህ ኃጢአት ምክንያት የተመሰረተውን መሰረት በእውነተኛ ጽድቅ ላይ ሆነን በዚህ ሳምንት የምንሰብርበት ጊዜ ነው። ጌታ ስሙ ይባረክ። መጽሐፍ ሲናገር ምን ይላል? በሚክያስ 2:13 ላይ ሰባሪው ከፊታቸው ወጥቷልና እነርሱም ሰብረው ወደ በሩ አልፈዋል፣ በእርሱም በኩል ወጥተዋል፣ ንጉሳቸውም በፊታቸው አልፏል ይላል። ሰባሪው ሰብሮልናል። ጌታ ኢየሱስ ክርስቶስ በመስቀል ላይ እርግማናችንን ሁሉ ሰብሮታል። እኛም ከሱ ጋር በዚህ መሰረት ላይ ሆነን ሰብረን ወጥተናል። ነገር ግን ዲያብሎስ ምክንያት አግኝቶ በሰራነው ኃጢአት ምክንያት፣ በሰራነው በደል ምክንያት፣ ያንን ምክንያት አድርጎ እግዚአብሔር የሰጠንን ደስታ፣ በክርስቶስ የተገኘውን ደስታ እንዳናጣጥም ትዳራችን፣ ሕይወታችን፣ ሰላማችን፣ መንፈሳዊ ሕይወታችን ይዟል በዚህ በሁሉም መንገድ። እና ዛሬ ግን በዚህ ሳምንት የምናደርገው ያንን ሁሉ የክፉ መሰረት እንሰብራለን። ጌታ ስሙ ይባረክ። እግዚአብሔር እድል ስለሰጠን፣ ይህን ጊዜ ስላዘጋጀልን፣ ደግሞ ስለወደደን፣ ቀሪው ዘመናችን፣ ከፊት ለፊት ያለው ዘመናችን፣ ትውልዳችን መልካም እንዲሆን በቤተ ክርስቲያን በኩል ይህንን ደወል አድርጓል። ይህን ሳምንት በጌታ ፊት በጾም በጸሎት ሆነን ራሳችን እያዋረድን መንፈስ ቅዱስ እንዲረዳን፣ የረሳነው ነገር ካለ ወይ ችላ ያልነው ነገር ካለ ወይ ደግሞ ጌታ ኢየሱስ ክርስቶስ በሰራው ነገር አንዴ ተሰብሮልኛል፣ ይህን ማድረግ አይገባኝም ብለን ያለፍነው ነገር ካለ ራሳችን እየዳሰስነ ይህን ክፉ መሰረት እንሰብራለን። ጌታ ይባረክ። እግዚአብሔር መልካም ነው። ሰውን መበደል ሊሆን ይችላል። እኔ ከያዝኳቸው ብዙ ርዕሶች አሉ በቤተ ክርስቲያን የመጣልን፣ ግን እኔ ለዛሬ የያዝኩት አለ። ሰውን መበደል ሊሆን ይችላል። የእግዚአብሔርን ቃል አነብና በዛ ጉዳይ ላይ ያንን መሰረት እናፈርሳለን። ወይንም ደግሞ ኪዳንን መስበር ሊሆን ይችላል። የተለያየ ኪዳን፣ የአገልግሎት ኪዳን አለ። እግዚአብሔርን ልንወደው ልናመልከው ጌታን ስንቀበል ቃል ገብተናል። ያንን የአገልግሎት ኪዳን ደግሞ በገባነው ቃል መሰረት ሸርፈን ከሆነ፣ ሰብረን ከሆነ፣ የአምልኮ ኪዳናችን ሰብረን ከሆነ በቤታችን ደስታና ሰላም አይሆንም።
ከሰው ጋር ከባልንጀራችን ጋር ደግሞ ትክክል ያልሆነ መንገድ ሄደን ከሆነ፣ በድለን ከሆነ፣ የሱ የሆነውን ንብረት ወስደን ከሆነ ከጌታ የተሰጠንን ሰላም ማጣጣምና በሰላም መኖር አንችልም። ይህንን ነገር በእግዚአብሔር ቃል እያየን እንሰብረዋለን። አንድ ቦታ ላይ የእግዚአብሔርን ቃል አነባለሁ። ዘኍልቍ 5 ላይ ያለው እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የእስራኤል ልጆች ለምጻሙን ሁሉ ፈሳሽ ነገርን ያለበትን ሁሉ በሬሳም የረከሰውን ሁሉ ከሰፈር እንዲያወጡ እዘዛቸው። ወንዱንና ሴቱን አውጡ፣ እኔም በመካከሉ የማድርበትን ሰፈራቸውን እንዳያረክሱ ከሰፈር አውጧቸው። የእስራኤል ልጆች እንዲሁ አደረጉ፣ ከሰፈሩም አወጧቸው። እግዚአብሔር ሙሴን እንደተናገረው የእስራኤል ልጆች እንዲሁ አደረጉ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች ንገራቸው፣ ወንድ ወይንም ሴት የእግዚአብሔርን ትእዛዝ ይተላለፍ ዘንድ ሰው የሰራውንም ኃጢአት ቢሰራ በዚያ ሰው ላይ በደል ቢሆን በሰራው ኃጢአት ይናዘዝ፣ የወሰደውን ሁሉ በሙሉ ይመልስ፣ አምስተኛውም ይጨምርበት፣ ለበደለውም ሰው ይስጠው ይላል። ሰው እግዚአብሔር የተናገረውን እግዚአብሔር የሰጠውን ትእዛዝ ተላልፎ ሰውን ቢበድል፣ ባልንጀራውን ቢበድል፣ የሰራበትን ደሞዝ ቢከለክለው ኃጢአቱን ይናዘዝ ይላል። ኃጢአትን አለመናዘዝ ይህን በደል አድርጎ ክፉ መሰረት ነው። ያ ክፉ መሰረት እስካለ ድረስ እንደውም ኃጢአቱን ይናዘዝ ብቻ ሳይሆን አምስተኛ እጁን ጨምሮ ይስጠው። መናዘዝ ብቻ አይደለም፣ ንስሐ ፍሬ አለው። በቃ ንስሐ ገብቻለሁ ማለት ሳይሆን ፍሬ አለው። የንስሐ ፍሬ አብሮ መሰጠት ይኖርበታል። ስንሰጥ የንስሐ ፍሬ ይሆንልናል። ይመልስ። ካለበለዛ ዲያብሎስ በዚህ ቀዳዳ መሰረት ህይወታችን ገብቶ destroy ያደርገዋል። ለዲያብሎስ እድል ፋንታ አትስጡት ይላል። ኃጢአትን አለመናዘዝ፣ ባልንጀራ መበደል፣ ለተለያዩ ጉዳዮች ብሎ ደግሞ ለማስፈጸም ጉቦ መስጠት። ጉቦ የሰውን ዓይን ያውራል መጽሐፍ እንደሚናገረው። ሳሙኤል በጽድቅ መንገድ ይሄድ የነበረና እግዚአብሔርን ያገለገለ፣ ባገለገለበት ዓመት በሙሉ ደግሞ በፍጹም መስክሩብኝ ብሎ የእስራኤልን ሕዝብ የበደለ አልነበረም። እነሱም መሰከሩለት። ነገር ግን ልጆቹ ረብ ሆነው ነገር ይሄዱ ነበር፣ ጉቦን ከሕዝቡ ይቀበሉ ነበር ይላል። ጉቦ ኃጢአት ነው። ያንን ይሄ ክፉ መሰረት ነው። ያ ክፉ መሰረት እስካለ ድረስ እግዚአብሔር በጽድቅ መሰረታችን ላይ ካልቆምነ በቀር እግዚአብሔር የሰጠንን ሰላም፣ እግዚአብሔር የሰጠንን መረጋጋት፣ እግዚአብሔር የሰጠንን በረከት ማጣጣም አንችልም። በዚህ ሳምንት ይህንን መሰረት ሁሉ እናፈርሰዋለን። በጌታ በኢየሱስ ክርስቶስ ስም ክፉ መሰረት የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም ክፉ መሰረት የፈረሰ ይሁን። ክርስቶስ በሰራልን መሰረት ላይ ቆመን፣ በጽድቅ መሰረት ላይ ቆመን የጽድቅ ልብሳችንን ለብሰን እንቃወማለን። በጌታ በኢየሱስ ክርስቶስም የትኛውም የበደል እስራትን እንፈታለን። በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ጌታ ስሙ ይባረክ። ሌላ ቦታ ደግሞ በዚህ ቦታ ላይ ያለውን ዘኍልቍ 5:12 ላይ ያለውን የእግዚአብሔርን ቃል አነብና በዛ መሰረት ደግሞ እንጸልያለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች ንገራቸው፣ የማንኛውም ሰው ሚስት ከእርሱ ፈቀቅ ብትል፣ በእርሱም ላይ ብትበድል፣ ከሌላም ሰው ጋር ብትተኛ፣ የባሏንም ዓይን ከባሏም ዓይን ቢሸሸግ፣ እርሷም ተሰውራ ብትረክስ፣ ምስክርም ባይኖራት፣ በምንዝርናዋም ብትገኝ፣ በባሏም ላይ የቅናት መንፈስ ቢመጣበት፣ እርሷም ስትረክስ ስለ ሚስቱ እርሷም ስትረክስ ስለ ሚስቱ ቢቀና፣ ወይንም እርሷም ሳትረክስ የቅንዓት መንፈስ ቢመጣበት ስለ ሚስቱ ቢቀና፣ ያ ሰው ሚስቱ ወደ ካህኑ ያምጣት። የኢፍ መስፈሪያ 10ኛ እጅ ገብስ ዱቄት ቁርባን ስለ እርሷ ያምጣ፣ የቅንዓት ቁርባን ነውና፣ ኃጢአትም ኃጢአትም የሚያሳስብ የመታሰቢያ ቁርባን ነውና ዘይት ያፍስስበት፣ ዕጣን ይጨምርበት። 19 ላይ አነባለሁ ነው 18 ላይ ላነበው። ካህኑም ሴቲቱን በእግዚአብሔር ፊት ያቆማታል፣ የሴቲቱንም ራስ ይገልጣል፣ በእጇም ለመታሰቢያ የሚሆነውን የእህሉን ቁርባን ለቅናት ቁርባን ያኖራል። በካህኑም እጅ እርግማን የሚያመጣው መራራ ውሃ ይሆናል። 19 ላይ ካህኑም ያምላታል፣ ሴቲቱም እንዲህ ይላታል፣ ሌላ ወንድ አልተኛሽ ባልሽንም አልተውሽ ራስሽንም አላረከሽ እንደሆነ እርግማንን ከሚያመጣ ከዚህ መራራ ውሃ ንጹሕ ነሽ። ይሄ ደግሞ ኪዳንን መበደል አንደኛ እግዚአብሔር በሰጠን ኪዳን እግዚአብሔርን መበደል፣ ሁለተኛ ደግሞ በኪዳን ተሳስረን እያለን የእግዚአብሔር ቃል ሲናገር ባልንጀራ ሚስትህ ባልንጀራ ሆና እያለ የቃል ኪዳን ሚስትህን በድለሃታልና ይላል። ኪዳን ይሸረፋል። የትዳር ኪዳን ይበደላል። እርግማን ነው እሱ። ወደ ካህኑ ያምጣት። እሱ ሰው ቢያቅም ባያቅም ነው። እዚህ ጋር አንዳንዴ እንደዚህ አይነት ድርጊቶች ሲደረጉ ባሎች ላያዩ ይችላሉ፣ ወይም ሚስቶች ላያዩ ላያውቁም ይችላሉ። ሚስቶችም ላያውቁ ይችላሉ፣ ባሎችም ላያውቁ ይችላሉ። ምስክርም ላይኖር ይችላል። እግዚአብሔር ግን በመካከላችሁ ምስክር ሆኖ እያለ ይላል ሚክያስ ላይ። እግዚአብሔር የኪዳናችን ምስክር ነው። ይሄ ኪዳንን ማፍረስ ነው። ካህኑም ያምላታል፣ ሴቲቱን እንዲህ ይላታል፣ ሌላ ወንድ አልተኛሽ፣ ባልሽንም አልተውሽ፣ ራስሽንም አላረከሽ እንደሆነ እርግማን የሚያመጣውን ከመራራ ውሃ ንጹሕ ሁኚ ይላል። ካላረግነ ንጹሕ ነን፣ ከሆነ ግን እርግማን ነው፣ ክፉ መሰረት ነው። ነገ በትዳር ውስጥ የተቀመጠውን እግዚአብሔር ያስቀመጠልን በረከት፣ ሰላም፣ ደስታ ማጣጣም አንችልም። ነገ ልጆቻችን በጽድቅ መሰረት ላይ የተመሰረቱ አይሆኑምና ልጆቻችን እርጉማን ይሆናሉ። ይሄ ብዙም በቤተ ክርስቲያን ውስጥ በተለያየ ምክንያት የትዳርን ችግር ስናስበው ሲነገር ሲነገር መጨረሻው ምንጩ እዛ ጋር ሆኖ ይገኛል። ልጆቻችን እርጉማን ይሆናሉ። በዚህ ጊዜ ራሳችን በእግዚአብሔር ፊት በማዋረድ የሚታወቅም ይሁን የማይታወቅም ይሁን በእግዚአብሔር ፊት ንስሐ እየገባን ምሕረቱን እየጠየቅነ የክርስቶስ ደም የጌታ ኢየሱስ ክርስቶስ ስም የመንፈሱ ኃይል ለእኛ መሳሪያችን ነው። ምሽግን ለማፍረስ በእግዚአብሔር ዘንድ ብርቱ ነው። ያን ይዘን ያን ክፉ መሰረት እናፈርሳለን። ኃጢአት ቅንቅን ነው። ምንን እንደሚበላ አይታወቅም። ምንን በውስጣችን እንደሚያስቀምጥ አይታወቅም። በሽታን ይዞ ይመጣል። አለመሳካትን ይዞ ይመጣል። ጭንገፋን ይዞ ይመጣል። የተለያየ ችግርን ይዞ ይመጣል። ግን የኃጢአት ስር መሆኑን ወይም የዛ ችግር ምክንያት መሆኑን ላናቅ እንችላለን። የመሰረት መበላሸት መሆኑን ላናቅ እንችላለን። መራራ ስር አድጎ ግን ማንም ሰው ባያውቀውም ፍሬ ሆኖ ይወጣል። አንድ ዓመት ሰላም ሊሆን ይችላል ትዳራችን፣ 3 ዓመት ሰላም ሊሆን ይችላል፣ 4 ዓመት። ያ ማለት ግን ሰላም ስለሆነ አይደለም። ይህ ክፉ ዘር እስካለ ድረስ ዘሩ አድጎ ፍሬ እስኪያወጣ ድረስ ነው። ፍሬ ሲያወጣ ግን የተለያየ ፍሬ ሆኖ ይገለጣል በሕይወታችን። በጌታ በኢየሱስ ክርስቶስ ስም ይህንን ክፉ መሰረት እንመታለን። በጌታ በኢየሱስ ክርስቶስ ስም ይህን ክፉ መሰረት ከኔ ጋር ተስማምታችሁ በእነዚህ ጉዳዮች የሚታወቃችሁ ነገር ካለ በእነዚህ case ኦች አንዴ በክርስቶስ ኢየሱስ ድኛለሁ፣ አዲስ ፍጥረት ሆኛለሁ ብለን ችል ብለነው ከሆነ ሰይጣን ከሕይወታችን ላይ claim አለው፣ ቀዳዳ አለው፣ እድል ፋንታ አለው፣ የሚገባበት ቀዳዳ አለው። ገርገብ ያለ መስኮት ወይም ገርገብ ያለ በር ነው። አንድ ጊዜ በንስሐ ልንዘጋው ያስፈልጋል። አንድ ጊዜ መታሰቢያ እስካይኖረው ድረስ በቤታችን ላይ መታሰቢያ እስከማይኖረው ድረስ በእግዚአብሔር ፊት ወድቀን በንስሐ ልንሰብረው ይገባል። እግዚአብሔር መልካም ነው። የምሕረት አምላክ ነው። ዛሬ ምሕረቱን መማጠን ይኖርብናል። ለእናንተ ጊዜ ልስጥ። በዚህ ጉዳይ ላይ እያሰባችሁ እንጸልያለን።
በረከትን የሚበላ ነቀዝ ነው። እርግማን በረከትን የሚበላ ነቀዝ ነው። ክፉ ኃይል ነው። ኩብኩባ ነው። ደጎብያ ነው። አመታቶቻችን ይበላል። ሰላም ይመስላል፣ ሰላም አይደለም። ግን ምናልባት በዛ ውስጥ ትዳራችን ምክንያት ሆኖ ጠብ የሚነሳው በትንሽ ነገር ሊሆን ይችላል። ግን ያ ነገር አይደለም። በፋይናንስ ሊሆን ይችላል፣ ባለመግባባት ሊሆን ይችላል፣ የተለያዩ ጥቂት ምክንያቶች ሊሆን ይችላል። አይደለም፣ የቀደመው መሰረት የተበላሸ ስለሆነ ነው። ለዛ ነው የቀደመው መሰረት በእግዚአብሔር ጽድቅ ላይ ሆነን፣ በእውነት ሆነን፣ በምሕረቱ ተደግፈን ማፍረስ ያለብን። ዘሩ መራራ ስር ሆኖ ወደ ሌላ ትውልድ እኛን ብቻ አይደለም ጎድቶ ሌላ ትውልዳችንን እንዳይጎዳ ዛሬ ቀድመን ልንነቃ ያስፈልጋል። አለማወቅ የሚባል በሽታ በጣም ከባድ ነው። ችግሩ ምን ያህል ነገሩ ምን ያህል ችግር ይዞብን እንደሚመጣ ካላወቅነ እንጎዳለን። ጌታ መልካም ነው። ኤፌሶን 6 ላይ ያለውን የእግዚአብሔርን ቃል እያነበብኩ እንጸልያለን። ኤፌሶን 6:10 ላይ ምን ይላል? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በቀረውስ ሁሉን ነገር አድርጋችሁ በዚህ በቀረውስ በጌታና በኃይሉ ችሎት። በጌታ እናምናለን። ጌታ ከኛ ጋር ነው። ጌታ ይረዳናል። አሁንም ስለምንናገረው ነገር እግዚአብሔር ረድኤታችን ስለሆነ ነው። የኃይሉ ችሎት ደግሞ በርትተን መስበር ይኖርብናል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር ዕቃ ጦር ሁሉ ልበሱ። የዲያብሎስን ሽንገላ፣ ክፉን እርግማን ማለት እንችላለን፣ መስበር እንድንችል ዘንድ የተመሰረተውን ክፉ እርግማን በጽድቅ መሰረታችን ላይ ቆመን ክፉን እርግማን መስበር እንድንችል የእግዚአብሔር ዕቃ ጦር ሁሉ ልበሱ ይላል። የእግዚአብሔር ቃል የዕቃ ጦራችን ነው። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆች ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር ነው፣ በሰማያዊ ስፍራ ካሉ ከክፉ መንፈሳዊ ሰራዊት ጋር ነው እንጂ። ይሄ ክፉ መሰረት ካለ፣ ይሄ ኃጢአት ልምምድ ካለ፣ እስካልፈረሰ ድረስ፣ እስካልጠፋ ድረስ፣ አንዴ ያ ፋይል እስካልተዘጋ ድረስ በተለያየ መሳሪያው ነው። ከማን ጋር ነው የምንጣላ? ከጨለማው ገዢ ጋር ነው። ለምን? የጨለማው ገዢ ከእኛ ቤት አለ፣ ስልጣን አለው። ቤታችን ለማፍረስ፣ ትዳራችን ለማፍረስ፣ ልጆቻችን በተለያየ በሽታ፣ በ homosexual በሉ፣ በተለያየ በኦቲዝም ካንሰር ነው፣ ኃጢአት ካንሰር ነው። በተለያየ ነገር የማጥቃት መብት አለው። ዛሬ በጌታ በኢየሱስ ክርስቶስም በዚህ ሳምንት መብቱን እናሳጠዋለን። መብታችንን እናነሳለን። የልጅነት ስልጣናችንን እናነሳለን። ከጌታ ጋር እንሆናለን። የእግዚአብሔርን ቃል እናነሳለን፣ እንለብሳለን። በዚህ ሳምንት መብቱን እድል ፋንታውን እናሳጠዋለን። እሱ ነው የሚዋጋን። እሱ ለምን ሲባል ደግሞ መንገድ አለው። እኛ ቤት ጋር የተካፈለው ነገር አለ። ኃጢአትን ምክንያት አግኝቶ ገብቷል። እርግማንን ምክንያት አድርጎ ገብቷል። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ቃል ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል ለመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። ወገባችሁን ታጥቃችሁ በምን? በእውነት፣ እውነት ስለሆነ ነው። በእውነት ወገባችንን ታጥቀን የጽድቅን ጥሩር ለብሰን የራስ ቁራችን የመዳን ራስ ቁራችንን ይዘን መዳናችን ትክክል ነው። መጽደቃችን ትክክል ነው። እሱ ነው በክርስቶስ ኢየሱስ በመስቀሉ ስራ የተሰራልን መሰረት የቆምንበት ትክክል ነው። ያ ለብሰን እግዚአብሔርን ቃል አንስተን በዚህ ሳምንት ልንቃወመው ይገባል፣ ልናፈርሰው ይገባል። መሰዊያ መታሰቢያ እስከማይኖረው ድረስ፣ ደግሞ መምጣት የሚችልበት በር እስከማይኖር ድረስ፣ ሌላም ርዕሶች አሉ። ለዛሬ ይህን ስለያዝኩት ኪዳንን በሸረፍንበት ጉዳይ ላይ ሁሉ በእግዚአብሔር ቃል ልናፈርሰው ይገባል። ሌላ ከዚህ ጋር ተያይዞ መሽረፍ የሚባል አለ። ኪዳንን ማፍረስ የሚባል አለ፣ መካድ የሚባል አለ፣ ደግሞ መሽረፍ የሚባል አለ። ያ ኪዳንን መሽረፍ ምንድን ነው? ሰው ሚስቱን እወድሻለሁ ማለት በመብት የተሰጠው ነው፣ መብቱ ነው። ከእግዚአብሔር ዘንድ በኪዳን የተሳሰራትን ሚስቱን እወድሻለሁ ማለት መብቱ ነው። ሚስት ባሏን እወድሃለሁ በሚል ቃል መናገር መብቷ ነው፣ በኪዳን የተሰጣት መብቷን። ግን ከዚህ ውጭ ለማይገባው ሰው የተናገርነው ቃል ኪዳንን መሽረፍ ነው። በኪዳን ላይ በደል ማድረግ ነው። ሌሎች እህቶችን፣ ሌሎች ወንድሞችን በዚህ ቃል ማባበል፣ ይሄን ቃል መናገር ኪዳንን መሽረፍ ነው። ቀላል ሊመስለን ይችላል። የእህትነት ነው፣ የወንድምነት ነው ልንባባል እንችላለን። ሌላ ቋንቋ ከወድሻለሁም አልፎ ሌላ የማይገባ፣ ለሚስት የማይገባ ቋንቋ ለሌላ ጾታ ግንኙነት መጠቀም ኪዳንን መሽረፍ ነው። ዳርዳርታ ነው። ለሌላ ነገር ዳርዳርታ ነው፣ በር ይከፍታል። ይሄ ኪዳንን መሽረፍ ነው። ይህንንም ጨምረን እናፈርሳለን። እግዚአብሔር መልካም ነው። እግዚአብሔር ስለወደደን፣ እኔ በጣም ደስ የሚለኝ እግዚአብሔር ስለወደደን ነው። ምሕረቱ ብዙ ስለሆነ፣ ቸርነቱ ብዙ ስለሆነ፣ እንድንጠፋ ስላልፈለገ፣ ከኃጢአታችን ጋር ተቀላቅለን የጉስቁልና ኑሮ እንድንኖር አይፈልግም። ሁሌ በሱ ነን አሸናፊ እንድንሆን ይፈልጋል። ስለዚህ ይህንን መልካም ጊዜ ቅዱሳን አዘጋጅቶልናል። ባለንበት ቦታ ሁሉ ሁነን እያስታወስነ እየቆጠርነ በሚቀጥለው ሳምንት በሌላ ጉዳይ ላይ ነው የምንገናኘው። ይህ ሳምንት ግን የሰው ገንዘብ የወሰድነ ሰዎች ካለን፣ ሰራተኛ አሰርተን ደሞዛቸውን በጊዜ ያልከፈልን ካለን፣ ወይም ደግሞ በእግዚአብሔር አምሳል ተፈጥረው እያለ በሚያንቋሽሽ ቃል ተናግረን ከሆነ፣ ባልንጀራችን በንግግር ቃል ሰብረነው ከሆነ፣ ደግሞ ይህን እንኳን ባናደርግ ለሰዎች ለትዳር መፍረስ ምክንያት ከሆነ፣ ለባለትዳሮች የነሱ ትዳር መፍረስ እንደ ምክንያት እንኳን ከገባና አብረን ከተባበርን እንኳን ይሄ እርግማን ነው፣ ክፉ መሰረት ነው። ነገ የምናገባ ሰዎች ሊሆን ይችላል፣ ወይም ያገባን ሰዎች ሊሆን ይችላል። ያ ክፉ መሰረት ዲያብሎስ ቤታችንን እንዲረብሸው እድል ይሰጠዋል። ዛሬ በጌታ በኢየሱስ ክርስቶስ ስም እንሰብራለን። በጌታ በኢየሱስ ክርስቶስ ስም እንሰብራለን። የእግዚአብሔር ቃል ሲናገር ምን ይላል? በአንተ ጠላቶቻችን እንዋጋቸዋለን፣ በስምህ በላያችን የቆሙትን እናዋርዳቸዋለን ይላል። በዚህ ቃል ላይ ተመርኩዘን እንሰብራለን፣ እርግማንን እንሰብራለን ከቤታችን። በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። እርግማን ሁሉ የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም ክፉ ቃል በመናገር የመጣ እርግማን፣ መቅሰፍት ወደ ቤት አይገባም ተብሎ ተጽፏል። በኢየሱስ ክርስቶስ ስም እርግማን ሁሉ የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም እርግማን ይሰበር። በጌታ በኢየሱስ ክርስቶስ ስም በአንተ ጠላቶችን እንዋጋለን፣ በስምህ በላያችን የቆሙትን እናዋርዳቸዋለን ተብሎ እንደተጻፈ በላያችን ኃጢአትን ምክንያት አድርገው በላያችን ላይ በቆሙት ጠላቶቻችን ላይ በጌታ በኢየሱስ ስም እናዋርዳቸዋለን። በጌታ በኢየሱስ ስም እናዋርዳቸዋለን። ዛሬ ንስሐ በመግባት፣ በመመለስ፣ በጌታና በኃይሉ ችሎት በመበርታት በኢየሱስ ክርስቶስ ስም እናዋርዳቸዋለን። ውረዱ በጌታ በኢየሱስ ክርስቶስ ስም። ውረዱ በጌታ በኢየሱስ ክርስቶስ ስም። የትኛውም የእርግማን ኃይል የተሰበረ ይሁን። ቅድም ካነበብኩት ክፍል ላይ ተመልሼ መጣና ዘኍልቍ 5:23 ያለውን ቃል አነብና በዛ መሰረት ደግሞ እንጸልያለን። ካህኑም እነዚህም መርገሞች በሰሌዳ ይጻፍ፣ በመራራ ውሃ ይደምስሰው። እርግማን የሚያመጣው መራራ ውሃ ለሴቲቱ ያጠጣታል። እቺ ሴት ከባሏ ውጭ ከባለገች ከሄደች ወደ ካህኑ ባሏ ያምጣት ይላል። ባሏ ቢያቅም ባያቅም ነው የሚለው። ምስክር ቢኖርም ባይኖርም ባሏ የቅናት መንፈስ እንኳን ከያዘው ይዟት ይምጣ። ከዛ በካህኑ ፊት እርግማን ያለውን መራራ ውሃ ለሴቲቱ ያጠጣት። የእርግማን ውሃ በገባባት ጊዜ መራራ ይሆናል። ካህኑም የቅንዓት የእህል ቁርባን ከሴቲቱ እጅ ይወስዳል። የእህሉንም ቁርባን በእግዚአብሔር ፊት ይወዘውዘዋል፣ ወደ መሰዊያውም ያመጣዋል። ካህኑም ከእህሉ ቁርባን አንድ እፍኝ ሙሉ ለመታሰቢያ ወስዶ በመሰዊያው ላይ ያቃጥለዋል። ከዚህም በኋላ ሴቲቱ ውሃውን ያጠጣታል። ውሃውን ካጠጣት በኋላ እንዲህ ይሆናል፣ ረክሳና በባሏ ላይ አመንዝራ እንደሆነች እርግማንን የሚያመጣ ውሃ ገብቶ መራራ ይሆንባታል። ሆዷንም ይነፋል፣ ጭኗም ይሰለስላል። ሴቲቱም በሕዝቧ መካከል ለመርገም ትሆናለች። ክፉ እርግማን ነው፣ ቀላል ነገር አይደለም። ካልተሰበረ ክፉ እርግማን ነው። የሚያምር ውበት ያለው ሰውነታችን፣ የሚያጓጓ አካላችን እርግማን ካለው ፈርሶ ያልቃል። በተለያየ በሽታ ነው እርግማን ይዞ የሚመጣ። ካንሰር ይዞ ይመጣል፣ diabetics ይዞ ይመጣል። የተለያዩ ሊሆን ይችላሉ የበሽታ ምንጮች። አንዱ ግን እርግማን ነው። በቤታችን ላይም እርጉም ልጆች ያመጣል። በተለያየ addiction የተያዙ ልጆችን ያመጣል። ወደ ልጆች ሲያልፍ እኛንም ያሰለስላታል ይላል። ለምን? የእርግማን ውሃ ጠጣለች። ኃጢአቱም በእሷ ውስጥ ተገኝቷል። ሰውነቷ ይሰለስላል፣ መልኳ ይጠፋል፣ ውበቷ ባሁን በምንለው ነገር በምናየው ምልክት ያ ያመነዘረችበት፣ የተኩራራችበት፣ የሄደችበት ቆንጅና እንኳን እስኪረግፍ ድረስ ያ እርግማን በዛ ሴትዮ ላይ ይደርሳል። ይሄ ትክክል ስለሆነ ነው። ግን ዛሬ ያን ክፉ መሰረት በጽድቅ መሰረታችን ላይ ሆነን እንሰብረዋለን። በሕዝቧ መካከል ለመርገም ትሆናለች። ያልረከሰች ያለ ነውር እንደሆነች ንጹሕ ትሆናለች። ልጆቿም ታረግዛለች፣ ልጆችም ታረግዛለች። ካላረገችው ግን ያን መራራ ውሃ ብትጠጣውም ንጹሕ ነው የምትሆነው። በቃ ምንም ሰውነቷን አይጎዳትም፣ አካሏን አይጎዳትም። ንጹሕ ነው የምትሆነው። ልጆችም ትወልዳለች፣ የተባረኩ ልጆች ትወልዳለች ማለት ነው። በረከት ያላቸው ልጆች። ያ ችግር ካለ ግን ሰውነቷን ያሰለስላታል፣ ለእርግማን ትሆናለች ይላል። ይሄ በሴት ልናገረው እዚህ ጋር በሴት ስለተጻፈ እንጂ የሴትም የወንድም ጉዳይ ነው። ዛሬ በጌታ በኢየሱስ ስም የተሰበረ ይሁን። ተስማምተን እንጸልያለን። በጌታ በኢየሱስ ክርስቶስ ስም መቅሰፍት ወደ ቤት አይገባም ተብሎ እንደተጻፈ የትኛውም ምክንያት አግኝቶ በቤታችን የገባ መቅሰፍት በጌታ በኢየሱስ ስም የተከለከለ ይሁን። ዛሬ እንጸልያለን። በጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን። በአንቺ ላይ የተሰራ መሳሪያ አይከናወንም እንደሚል የእግዚአብሔር ቃል ጥፋትን አግኝቶ ያን ምክንያት አግኝቶ በእኛ ላይ የተሰራው ክፉ መሳሪያ ዛሬ በጌታ በኢየሱስ በጽድቅ ላይ ቁመን እናፈርሰዋለን። በጌታ በኢየሱስ ስም የፈረሰ ይሁን። በቤታችን ላይ፣ በትዳራችን ላይ፣ በፋይናንሳችን ላይ በልጆቻችን ላይ እርግማንን ተሸክሞ የመጣ ያልተዘጋ ፋይልን ምክንያት አድርጎ የመጣ የጠላት ስራ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። ተስማምታችሁ ከኔ ጋር ጸልዩ። በጌታ በኢየሱስ ክርስቶስ ስም እኔ አፈርሳለሁ። በሚፈርድብሽ ምላስ ትፈርጅበታለሽ እንደሚል የእግዚአብሔር ቃል ዛሬ በእውነት ነገር ላይ ሆነን በጠላታችን ላይ እንፈርድበታለን። በኢየሱስ ክርስቶስ ስም የተፈረደበት ይሁን። በጌታ በኢየሱስ ደም እንፈርድበታለን። ቤተሰባችን ንጹህ እናረጋለን። ልጆቻችን ንጹህ እናረጋለን። መንገዳችን ንጹህ እናረጋለን። አገልግሎታችን ንጹህ እናረጋለን። ውሃ ግድብን እንደሚያልፍ እንደሚያፈርስ አምላኬ ጠላቶችን አፈሰሳቸው ይላል ዳዊት። ውሃ ግድምን እንደሚያፈርስ በጌታ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም ጠላቶቻችን የፈሰሱ ይሁኑ። ኃይል እንዳይኖራቸው፣ ተነስተው አንሰራርተው እንደገና ለጥፋት እንዳይነሱ በኢየሱስ ስም መሰረቱን እናፈርሳለን። በጌታ በኢየሱስ ስም መሰረቱን እናፈርሳለን። በጌታ በኢየሱስ ስም የፈረሰ ይሁን። እንደ ውሃ ይፍረሱ። እንደ ውሃ ጠላቶቻችን ይፍረሱ። እግዚአብሔር የሰጠንን በትዳር ውስጥ ያለውን ሰላም፣ በትዳር ውስጥ ያለውን በረከት፣ በትዳር ውስጥ ያለውን ተድላ፣ በትዳር ውስጥ ያለውን ክብር እንዳናጣጥም ባለማወቅ የተዘራ የትኛውም ዘር በጌታ በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ስም የተነቀለ ይሁን። መሰረቱ የተገለበጠ ይሁን። መሰረቱ የተገለበጠ ይሁን። መሰረቱ የተገለበጠ ይሁን። አባቱ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። አንተ ወድኸናልና እናመሰግንሃለን። ደግሞ ምሕረትህ ብዙ ስለሆነ፣ ቸርነትህ ብዙ ስለሆነ፣ ይቅርታህ ብዙ ስለሆነ፣ ማዳንህ ብዙ ስለሆነ እግዚአብሔር አባታችን ሆይ እናመሰግንሃለን። እግዚአብሔር አባታችን ሆይ እናመሰግናለን። ዛሬ ደግሞ የተዘረጋ የምሕረት እጅ ስላለ ደስ ይለናል። እንደገና ሐሴት እናደርጋለን። እንደገና ወየው ጠፋው አንልም። ለምን? ካንተ ምሕረት የተነሳ ትናንት ምረህናል፣ እናመሰግንሃለን። ዛሬ ደግሞ ስለምትምረን እናመሰግናለን። ነገ ደግሞ በሕይወታችን ላይ የተዘረጋው ምሕረት ሰፊ ስለሆነ እናመሰግንሃለን። አባቶች ስምህ ይባረክ። እናከብርሃለን፣ ከፍ ከፍ እናረግሃለን። በእኛ ላይ ያለውን ምሕረትን እናደንቃለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። ጌታ መልካም ነው። አሁን ደግሞ ይህንን ክፉ እርግማን ሁሉ ከላያችን ላይ የሚሰብረውን የጌታ የኢየሱስ ክርስቶስ ደምና ስጋ በዚህ አለ። ፓስተር አረጋ አብሮን አለ። ከሱ ጋር ደግሞ ይህን ጌታና ስጋ ደም እንወስዳለን። እሱን ወደዚህ ጋብዛለሁ።
ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን ስለነበረን መልካም የጸሎት ጊዜ። እግዚአብሔር አምላካችን ስሙ ይባረክ። አሁን ደግሞ የጌታችንን የኢየሱስ ክርስቶስን ስጋና ደም የምንካፈልበት ጊዜ ነው። ሁላችሁም በቤት ያላችሁ ቅዱሳን ወንድሞቻችን ይህንን ጸሎት አብራችሁን እየጸለያችሁ ያላችሁ ህብስቱንና ወይኑን አዘጋጁና አብረን ጸልየን የጌታን ስጋና ደም እንወስዳለን። ክብር ለእግዚአብሔር ይሁን። ክፉውን የትውልድን መሰረት እናፈርሳለን። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ቅድም የእግዚአብሔር ሴት ፓስተር ሩት እንደተናገረችው ሕይወታችንን መራራ ካደረገ፣ ግንኙነታችንን መራራ ካደረገ፣ ካሰለለን፣ አቅም ካሳጣን ነገር፣ እርግማን እድል አግኝቶ፣ ኃጢአት እድል አግኝቶ ሕይወታችንና ግንኙነታችንን ከረበሸበት ነገር ሁሉ በዚህ በጌታችን በኢየሱስ ክርስቶስ ስጋና ደም እንፈወሳለን። እርግማን ከቤታችን፣ እርግማን ከሕይወታችንና ከግንኙነታችን ላይ ይወገዳል። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። አዘጋጅታችሁ ከሆነ ጽዋውንና ህብስቱን ያዙና አብረን እንጸልያለን። ጌታ የተባረከ ይሁን። የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ የእግዚአብሔር ቃል ይናገራል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታችን በኢየሱስ ክርስቶስ ስም ይህ የያዝነው ጽዋ፣ ይህ የያዝነው ህብስት ከጌታችን ከኢየሱስ ክርስቶስ ቅዱስ ሥጋና ቅዱስ ደም ጋር ኅብረት እንዲኖረው በኢየሱስ ክርስቶስ ስም ለይተነዋል። የያዛችሁትን በጌታ በኢየሱስ ክርስቶስ ስም ከጌታችን ከኢየሱስ ክርስቶስ ቅዱስ ሥጋና ቅዱስ ደም ጋር ኅብረት እንዲኖረው በጌታ በኢየሱስ ስም ጸለይን። አሁን የእግዚአብሔርን ቃል አነብና በቃሉ መሰረት እንወስዳለን። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ በጌታ በኢየሱስ ስም።
ሃሌሉያ። ጌታም ጽዋውን አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታችን በኢየሱስ ክርስቶስ ስም እንጠጣዋለን። ክብር ለእግዚአብሔር ይሁን። ሕይወታችንን ጣዕም ያሳጣ፣ ግንኙነታችንን መራራ ያደረገ፣ ያሰለለን፣ ያቀጨጨን፣ relationship ኣችንን የደስታ ሳይሆን የሐዘን ምክንያት ያደረገ እርግማን በጌታችን በኢየሱስ ክርስቶስ ስም ተሻረ። ከዚህ የኪዳን ደም የተነሳ፣ ከዚህ ከቅዱስ እራት የተነሳ እርግማን በቤታችንና በሕይወታችን ላይ ያገኘውን እድል ሁሉ በክርስቶስ ኢየሱስ ስም ሻር ነው፣ የተሻረ ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን ስለነበረን ጊዜ እጅግ አድርገን እናመሰግናለን። ጾም ጸሎታችን ይህ የልዩ ጉብኝት የጾም ጸሎት ጊዜያችን ይቀጥላል። ከኛ ጋር መሆናችሁን ቀጥሉ። በጌታ በኢየሱስ ስም ተባርካችኋል። አሜን።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣